ጤና ይስጥልኝ፣ ሼፍ ትዕግስት ነኝ። ዛሬ እንደምታዩት ደግሞ በርገር ይዤ መጥቻለሁ። እንዴት አድርገን በርገር እንደምንሰራ በእኔ አሰራር እንማራለን። እዚህ ጋር እንደምታዩት ሶስት አይነት በርገር አርጌ ሰርቸዋለሁ። እሺ እንግዲህ እንዴት እንደሰራ ነው እንከታተላለን ማለት ነው። እንግዲህ ይህንን ከማድረጋችን በፊት subscribe ያላረጋችሁ ካላችሁ subscribe አርጉ፣ የደውሏን ደግሞ ተጫኑ። በየሳምንቱ አንዳንድ ቪዲዮ ስላለ አዳዲስ ቪዲዮ በወጣ ቁጥር እንዲደርሳችሁ እሷን ተጫኑ። Like ማድረግም ከፈለጋችሁ ከወደዳችሁ ቪዲዮን like አርጉት ማለት ነው። እሺ እንግዲህ እዚህ ጋር እንደምታዩት ስጋ አለኝ፣ የተፈጨ ስጋ ማለት ነው። እንግዲህ 20% fat ወይ ደግሞ ቅባት ያለው፣ 80% lean ወይ ደግሞ ቀይ ስጋ ነው። ይሄ ለብዙ ጊዜ ለበርገር እንደዛ ነው የሚገዛው። ብዙ fat የማያስፈልገውም ደግሞ ብዙ fat ከሌለው ደግሞ አይጣፍጥልንም ማለት ነው። እዚህ ጋር እንደምታዩት እንግዲህ circle ለማድረግ፣ ጠፍጠፍ ለማድረግ የተጠቀምኩበት እንትን ነው። እሱ አስፈላጊ አይደለም የግድ ከሌላችሁ፣ ያው አንድ ቦታ ወፈር አንድ ቦታ አነስ እንዳይል ተጠንቀቁ ማለት ነው። ስለዛ ጨውና ቆንዶ በርበሬ ብቻ ነው ማረገው፣ ሌላ ምንም ነገር አላረግም። እኔ ውስጡም አልከትም፣ ከላይ ብቻ ነው ማረገው። ከጠፈጠፍኩት በኋላ እንደዚህ እንደምታዩት ከላይ ነው ጨውና በርበሬ። እንግዲህ ጨውና በርበሬያችንን ካረግን በኋላ ወደ ጎን ቁጭ ብናረገው ትንሽ አንድ 5 ደቂቃ ጥሩ ነው፣ ለቀቅ እንዲያረግልን ማለት ነው። እዚህ ጋር እንደምታዩት ቀይ ሽንኩርት አለኝ። አንዱ የሚያስፈልገን ነገር ለበርገር ደግሞ የተጠበሰ ደግሞ ሽንኩርት አለኝ፣ ግዴታ አይደለም። እንግዲህ በርገር ውስጥ ብዙ ነገር ከመጨመሩ ውስጡ ከላይ ከተሰራ በኋላ የተለያየ አይነት ነገር topping ይባላል ብናረግ የበለጠ የተመረጠ ነው። የምንፈልገውን ነገር ማድረግ እንችላለን በርገር ላይ። ሌላ ደግሞ የሚያስፈልገን ደግሞ ቲማቲም አለ፣ የሰላጣ ቅጠል አለ፣ የሚያቃጥል ቃሪያ መጨመር እንችላለን፣ mushroom ማድረግ እንችላለን፣ የፈለግነው ማድረግ እንችላለን ማለት ነው። ሶስን በተመለከተ ደግሞ እንግዲህ የተለያዩ ሶሶች አሉ ለበርገር የሚያስፈልጉ። ዛሬ ግን ቀለል ያሉ ሶሶችን ነው የምንሰራው። ለምሳሌ ketchup፣ mustard ና mayonnaise ያለው እንሰራለን አንዱ ሶስ። ከፈለገን ደግሞ ትንሽ የሽንኩርት ክትፍ አድርገን ደግሞ እዛ ሶስ ላይ ማድረግ፣ ሶስ ውስጥ መቀላቀል እንችላለን። Hot sauce የሚያቃጥሉ እንችላለን። Topping እንደምንፈልገው ማድረግ እንችላለን። ዋናው ጥሩ አድርገን በርገራችንን ሳይደርቅ juicy የሆነ፣ ውሃው ሳያልቅብን ወይ ደግሞ ሳይደርቅ ማብሰል ነው ቁም ነገሩ ማለት ነው። እዚህ ጋር እንግዲህ እንደምታዩት መጥበሻዬ እየጋለ ነው። በጣም በጣም ሲግል ደግሞ አሁንም እንደነገርኳችሁ ስጋችንን ያደርቅብናል ማለት ነው። ስጋው በጣም የደረቀ በርገር ስትበሉት እንዴት ነው የሚያስጠላው። ይሄ የምታዩት juicy የሆነ በርገር ወይ ደግሞ moist የሆነ ስትበሉት የሚጣፍጠው በርገር አበሳሰሉ ነው ዋናው ማለት ነው። እሳታችንን መቆጣጠር በጣም አስፈላጊ ነው። እዚህ ጋር እንደምታዩት መጥበሻዬ አሁን በጣም ካልጋለ፣ ሳይግል ደግሞ ባረግበት ይጣበቅብኛል፣ ይይዝብኛል ማለት ነው። በጣም ደግሞ ከጋለ ይቃጠልብኛል። ስለዛ medium የሆነ መካከለኛ የሆነ እሳት ብናረግ ጥሩ ነው ማለት ነው። እንግዲህ እዚህ ጋር አሁን እንደምታዩት oil እያረኩኝ ነው፣ ወይ ደግሞ ዘይት እያረኩኝ ነው። የማረገው ዘይት ደግሞ የአትክልት ዘይት ነው። እንግዲህ የወይራ ዘይትን መጠቀም ትችላላችሁ፣ ግን እባካችሁን በቅቤ እንዳትጠብሱ። ቅቤ ይቃጠላል፣ ቶሎ የሚቃጠል ቅባት ስለሆነ ያርብናል ማለት ነው። Olive oil ወይ ደግሞ የወይራ ዘይትን ቢሆን የመቃጠል ባህሪ ስላለው ሌላ ዘይት ከሌለን ነው እንጂ እሱንም ባንጠቀም ጥሩ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ስጋችንን ወይ ደግሞ ያዘጋጀነውን በርገር ስናረግ ከፊታችን ወደዛ ራቅ አርገን ማድረግ አለብን፣ እላያችን ላይ እንዳይፈናጠርብን ማለት ነው። እንግዲህ በርገራችን በአንድ በኩል እየደረሰ ነው። ልንገለብጠው ነው። ስንገለብጠው ነው cheese ኣችንን የምናደርገው። ዛሬ እኔ የመረጥኩት cheddar ነው። የተለያየ አይነት cheese ኦች አሉ።
Sliced የሆነ cheese ም ከውጭ ሄዳችሁ መግዛት ትችላላችሁ። የምትፈልጉትን ግን የቶሎ የሚቀልጥ አይነቱን ብትገዙ ጥሩ ነው። ጊዜ የሚፈጅ ደግሞ አለ cheese። ለበርገር ግን ብዙ ጊዜ የሚቀልጥ cheese ቢሆን ይመረጣል ማለት ነው። እና sliced የሆነ cheese አልገዛም እኔ ከውጪ፣ ያው ራሴ ነኝ slice የማረገው። እናንተ ግን ማድረግ አይጠበቅባችሁም። የኔ አሁን ስታዩት የተለየ አይነት ስለሆነ ምንድነው የምታደርገው እንዳትሉኝ ብዬ ነው። ራሴ slice ያረኩት cheese ነው። ትልቁን ገዝቼ slice አረጋለሁ ማለት ነው። እኔ ቤት ውስጥ ብዙ ስለምንጠቀም። እና እንግዲህ እንዴት ቶሎ እንዲቀልጥልን ደግሞ ምን እናረጋለን? አሁን ይህን ሰዓት ላይ ወስደነው ከፈለገን oven ውስጥ ትንሽ ቀለጥ ማድረግ እዛ መጨረስ ይቻላል። Oven ለሌለን ደግሞ እዚህ ውስጥ እዚሁ ጋር እንደምታዩት ከደን አድርገን መክደኛ ስንከድን መክደኛው ምንድን ነው የሚያደርገው? በእንፋሎቱ አማካኝነት ይቀልጥልናል ማለት ነው። Cheese ኣችን ይኸው እዚህ ጋር እንደምታዩት ከደን አረኩት ማለት ነው። አስፈላጊ አይደለም ግን ቀለጥ ሲል cheese ኡ ስጋው ላይ ጣዕሙ more absorb ተደርጎ ይጣፍጥልናል ማለት ነው። ስለዛ እዚህ ጋር እሱ እስከሚቀልጥልን ደግሞ ዳቦዬን toast እያረኩ ነው። ትንሽዬ ቂቤ መጥበሻ ላይ አድርገን ከዛ ዳቦችንን ላዩ ላይ እያረግን toast ብናረገው ወዲያው soggy ደግሞ ወይ ደግሞ በርገራችን ስንሰራ በጣም እርጥብ ያለ እንዳይሆንብን ማለት ነው። ምን አይነት በርገር bun እንግዛ ብትሉ የፈለጋችሁትን የበርገር ዳቦ መግዛት ትችላላችሁ። የ potato አለ ወይ ደግሞ የድንች አለ፣ brioche ይባላል። አሁን የምጠቀመው ያያችሁት sesame ወይ ደግሞ የሰሊጥ ደግሞ seed ከላዩ ላይ ያለበት አለ። የፈለጋችሁት አይነት የበርገር አይነት bread ዳቦ መግዛት ትችላላችሁ። ግን ስትገዙ soft የሆነ ውስጡ ቢሆን ጥሩ ነው፣ ከላይ ደረቅ ብሎ፣ because እንትን መጠጥ አድርጎ ሶሱን ስትበሉት ያው juicy አሁንም እንዲሆንልን ዋናው አላማው በደንብ የሚጣፍጥ juicy የሆነ በርገር ሲሆን ነው በርገር ቆንጆ የሚባለው ማለት ነው። ሶሳችንን ልንሰራ ነው። አሁን እንግዲህ ሶስ የምንሰራው ketchup፣ mayonnaise እና mustard ነው። ጣፈጥ ያለ ሶስ ለምትወዱ ከቻፑን ጨመር ማድረግ፣ ጎምዘዝ ለሚለው ደግሞ mustard ኡን ጨመር ማድረግ ነው። ከፈለገን ደግሞ ሽንኩርት ክትፍ አድርገን ውስጡ ማድረግ እንችላለን። Hot sauce ማድረግ እንችላለን። Barbecue sauce ማድረግ እንችላለን። የፈለግነውን አይነት ነገር መጨመር እንችላለን ሶሳችን ላይ። ባለፈው እንደነገርኳችሁ ስጋ ውስጥ ብዙ ነገር ከመጨመር ስጋውን ምንም ሳይጨምሩ ሰርቶ ከላይ የምንፈልገው አይነት ጣዕም መጨመር በርገር ላይ የተመረጠ ነው።
እንግዲህ እዚህ ጋር ተመልሼ መጥቻለሁ። ደግሞ እስቲ በከቻፕና እስቲ በ mustard ብቻ ደግሞ አንድ በርገር እንስራ። ያን እንደዛ ማዮኒስ ያለውን የማይወዱ ሰዎች ካሉ ደግሞ ketchup ና mustard ብቻ ደግሞ አድርገን በርገር መስራት እንችላለን። ሶስ የሌለውን ምንም ሳናረግ ደግሞ በርገሩን ለብቻው መስራት እንችላለን። So የተለያየ አይነት መስራት እንደምንችል ለማሳየት ያህል ነው ማለት ነው። በርገራችን እንግዲህ ይህንን ይመስላል። በተለያየ አይነት አድርጌ ለመስራት ሞክሬያለሁ። ያው እናንተም እንደምትችሉ ለማሳየት ያህል ነው። ከፈለጋችሁ እንደዚህም አድርጋችሁ መስራት ትችላላችሁ ለማለት ያህል ነው። ይህንን ፕሮግራም ከወደዳችሁት እንግዲህ like ማድረጉን አትርሱ፣ share ማድረግ አትርሱ። Subscribe ደግሞ ያላረጋችሁ ካላችሁ subscribe አድርጉ፣ አስተያየት ጻፉ። ይህንን ብታረጊ ያንን ብታረጊ ብላችሁ ጻፉልኝ። ለዛሬው እንግዲህ ቻው ልል ነው። ጤና ይስጥልኝ። ቻው፣ bye bye።